ዓመት ሙሉ በዚህ በሁለት ክራንች ነበር የሚንቀሳቀሱት የሚራመዱት። አሁን ግን ክራንቹን ጥለው መንቀሳቀስ ችለዋል። እናታችን ለ4 ወር ያክል አይንቀሳቀስም፣ መራመድ አይችሉም ነበረ። አሁን ግን አንተ ቃል በምታወጣበት ጊዜ ተፈውሰዋል፣ መራመድ ችለዋል። ጉባኤው ለጌታ ለኢየሱስ እልልታ ጭብጨባ ያምጣ።
3 ዓመት አልሰራም፣ ይንቀጠቀጣል ዝም ብሎ። አሁን ተፈቷል።
ሲስተር ነች እና 2 ዓመት ከ15 ቀን ቤት ውስጥ የምትንቀሳቀሰው በወንበር ነበረ።
እግሯ እንዴት ነበር?
እግሯ አይንቀሳቀስም፣ እንዲህም አትቆምም ነበረ። ዛሬ ግን ለመጨረሻ ትድናለች።
ትልቅ እንቅርት ነበረባት ለረጅም ዓመት። አሁን ግን እጇን ጭና አንተ ቃል በምታወጣበት ጊዜ
29 ዓመት ያለ ነበረ፣ እያመመ ነበረ፣ ውስጥ በለ ነበረ። ዛሬ ኢየሱስ ለኔ ደረሰ።
ቃል ካወጣላት ወዲህ እስቲ እንደ ቅድሙ ስትል ቀልጦላታል።
በፊት አይቻለሁ። እንደውም ጠጥቼ ነው ያየሁት ነበረው ይታይ ነበረው። አሁን
እቺ እህታችን ለ27 ዓመት ያክል ምንም አትንቀሳቀስም፣ እቤት ውስጥ ሽባ ሆና ተቀምጣ ነበረ። አሁን እንኳን ወደዚህ ጉባኤ የመጡት በባጃጅ አሳፍረዋት ነው። አንተ ቃል በምታወጣበት ጊዜ መቆም እንኳን አትችልም ነበረ። አሁን እቺ ሴት መቆም ችላለች። ኢየሱስ ፈውሷታል። መራመድ ትችላለች። እኚህ እናታችን ለ25 ዓመት አይናቸው አያይም ነበረ፣ ቀኝ አይናቸው። አሁን ግን በምጸለይበት ጊዜ የሆነ እንደ ጭስ አይነት ነገር ተሰማኝ። ከዛ በኋላ ተፈወስኩኝ። እንባ ይፈሰኝ ነበር፣ አሁን አይፈስም፣ ቆሟል ይሉናል። ለ3 ዓመት ያክል መንቀሳቀስ አይችሉም፣ መራመድም አይችሉም ነበረ። በላያቸው ላይ የተቀመጠ ስርዓት ተፈቷል። አይራመዱም፣ መራመድም አይችሉም ነበረ፣ አይንቀሳቀሱም። አሁን ግን የእግዚአብሔር ሰው አንተ በምትጸልይበት ጊዜ ክራንቻቸውን ጥለው መራመድ ችለዋል።
ምነው?
አልሄድም። ለምን? በኢየሱስ ስም አዝዣለሁ። ንውጡ፣ መናፍስቶች ውጡ። በትእዛዝ ነው። ለምንድን ነው አልወጣም? ምን አረካት?
ሆዷን አሳብጬ 100።
ሆዷን አሳብጠ ምን ልታረጋት ነው?
ልገላት ነበር።
ልትገላት ነበር።
አዎ፣ 3 ቀን አቆይቼ ልገላት ነበር።
ስንት ናችሁ ውስጧ?
ሰባት።
ሰባት። ሰባታችሁም በታላቅ ድምፅ ሶስት ጊዜ የጮኻችሁ ሆዷ ላይ ያስቀመጣችሁን ይዛችሁ የሞት መናፍስቶች ወደ ጥልቅ ግቡ። ሶስት ጊዜ በኃይል፣ አንድ፣ የመጨረሻ። ማን ነው ይዞት የመጣው? እና አይዞት፣ አያልቅሱ፣ አያልቅሱ።
አንድ ልጄ ነው።
ጠላቱ
ሆኖብኛል። እሱም ኦፕሬሽን ሆኖ እዛ ሐኪም ቤት ነው በቀን። አንደኛው ልጄ ደግሞ ጫት ይቅማል፣ ያጨሳል፣ ልጨርሳችሁ ይለናል። በቃ ዛሬ እሱ ይዞኝ ነው የመጣው። ተቀብሎ ጌታን ወደዛ ይሄዳል። ግን ሲመጣ ቻናሉን ይከፍታል። ያው ሲከፍት ቁጭ ብያ ያለው ባለቤቴ፣ ሁለተኛ የተገባ ባለቤቴ እነኛ አባት ሞቷል። ያው ደፍተራ ነው። ከዛ ከእሱ ጋር አብረን ነው የምንኖረው። ግን ያው ልጆቼን ወዶ ነው የሚኖርልኝ በሚል ነው ያለሁት። እዚህ ስመጣም ግን ብዙም አላውቀውም። እንዲሁ አንዳንድ ቦታ በታክሲም ስመጣ ጩሂ ጩሂ ይለኛል።
ጩይ ጩይ ይልሻል። ከዛ ጋር እንዴት ወደቅሽ ወደዚህ?
እኔ እንጃ ወደዛ ጋር እንደሆነ እንጃ ያሉት።
ስትጮሂ ምናምን እዚህ ጋር ትዝ አይልሽም?
አይ አላውቅም። ብቻ
ሮብ ቀን የምን ቀጠሮ ነበረሽ?
የሞት።
ያን እንዴት አወቅሽ?
ያን ማለት ያው እሁድ ሲያስቀምጠኝ ሽንት ቤት በቦቦ ነው። በአራት ክልል ያለ ቁጠባ ውስጥ ነው ያለሁት። እዛ ውስጥ ሰው እንዳይሰማ በቦቦ ነው የምቀመጠው፣ በጣም ስለሚጮህብኝ።
ደም ነው ከውስጥሽ የሚወጣው?
አዎ።
እና በእነዚህ በቃ ሮብ እንደምትሞቺ ውስጥሽ ነግሮሻል?
በህልሜ ሮብ ትገንዣለሽ ምንም ብሎ ሮብ ገንዤ ወስድሻለሁ ብሎኝ ነበር።
መች?
ሮብ።
ማን ያለሽ? በህልምሽ?
በህልሜ ነው።
You see, ሮብ አለ መንፈሱ። ሮብ ቀጠሮ ይዞ ነበር። ሮብ ሞት ታውጆ እያለ እሁድ ኤልሻዳይ ዓለም አቀፍ ቤተክርስቲያን ላይ ሰማይ ጣልቃ ገባ። ሞትን የሚያሸንፍ የትንሣኤ ኃይል ጣልቃ ገባ። ዛሬ ቃል አወጣለሁ። ሞት የታወጀባችሁ በዓለም ዙሪያ ያላችሁ፣ በዚህ አዳራሹም ውስጥ ያላችሁ ሞታችሁ በእናንተ ሕይወት ላይ ላይፈጸም ኢየሱስ ጣልቃ ይገባል። ኢየሱስ ጣልቃ ይገባል። አሁን ጌታ ጣልቃ ገባ፣ ጣልቃ ገባ በኢየሱስ ስም። እስቲ ጣልቃ ገብቷል በሉ። ሰይጣን ሞኙ በኦፕራሲዮን ቀን ሞትን አውጆ በነገው ቀን ሞትን አውጆ፣ ኢየሱስ ግን ጣልቃ ገብቶ ሞትን ሰረዘው። አሁን ይህ ቃል እንኳን በዓለም ዙሪያ ላሉ ሰዎች ለብዙ ሺህ ሰዎች መፈታት እያደረገ ነው። ክብር ይሁንለት። ቆይ ሮብ ምን አይነት ሰው ነው የመጣብሽ ሌሊት?
የሆነ ጥቋር ያለ ሰውዬ ነው። እንደ ክንፍ ነገር እንደ በአንድ በቀኙ ክንፍ አለው፣ በግራው የለም። ከዛ በቃ ነገ አንቺ ትሞቻለሽ ይለኛል። የሆነ ጠላ ጠጭ ብሎኝ ያንን ጠላ ስጠጣው ወደ ላይ ያለኝ ግን አልጠጣሁትም።
ከዛ በኋላ መልእክቱ ምን ብሎ ነገረሽ?
በቃ ሮብ ወስድሻለሁ አለኝ። እሺ ብዬ
ሮብ መጥቼ ምን እልሻለሁ አለሽ?
ወስድሻለሁ አለኝ።
ወስድሻለሁ፣ ገንዝሻለሁ።
አዎ ገንዝሻለሁ አለኝ።
ዛሬ እቺ ባትመጣ ያ ይሆን ነበር። ዛሬ እዚህ ረግጣለች። ሮብ ቀን ዘና ብላ ትውላለች። የሮብ ቀን ሞት ተሰበረ። እጃችሁን ከፍ አድርጉና አውጁላት፣ ተሰበረ በለው። ድገሙ እስቲ የመጨረሻ ጀምሯል። ሆዷንም እንደዚህ ማድረግ ግን እግዚአብሔር ዛሬ አቆመው። አንተ ጌታ ካንተ ጋር ስላለ ቤትህን አስመልጧል።
አሜን አሜን።
ያ ጫት የሚቅመውም ወንድም አሁን ባለበት እርግማን ይሰበርለታል።
አሜን ይሰበር።
በኢየሱስ ስም እርግማን ከሱ ላይ ይሰበር።
አሜን ይሰበር።
የመንፈስ ቅዱስ ንፋስ ካለበት ስፍራ ያውጣው።
አሜን።
In Jesus name። ከየት ሀገር ነው የመጣሽው አንቺ?
ከደብረ ብርሃን 04።
ከደብረ ብርሃን።
ትላንት ደውለን ነው የደረስነው።
ኦ ይኸው እኔ ለሰሜኑ ምድር እግዚአብሔር ቀብቶኛል። ብዙ ትውልዶችም ተቀብተው ይነሳል። መጮህ ያለባችሁ ለሰሜኑ ምድር የኃይል አገልጋይ ነው የሚያስፈልገው። ዝግጁ ናችሁ እናንተ ባላችሁበት ቦታ የጌታን ስራ ለመስራት? ያው በቅርብ በእነዚህ በፊታችን ባሉ አመታቶች በኤልሻዳይ ዓለም አቀፍ ቤተክርስቲያን ብቻ እንደገና በተለያየ እኛንም በማየት ብዙዎች ተነሳስተው እግራቸው ይረግጣል። በዛ ምድር ላይ ለዘመናት ሲቀለብ የነበረ ደም የሚያፈስ አውሬ በአደባባይ ይቀጣል። ብዙ ሙስሊሞች፣ ብዙ ኦርቶዶክሶች ወደ ጌታችን ወደ ኢየሱስ ይመጣሉ። የደብተረኛው የመተተኛው ኃይል ሁሉ ይፈርሳል። እስቲ ይፈርሳል። ለቆማችሁ ሰዎች ጸልያለሁ። ከሰሜን ምድር የመጣችሁ ኃይል ተቀበሉ፣ ኃይል ተቀበሉ፣ ኃይል ተቀበሉ። በዘር ማንዘራችሁ ላይ ያለውን እስራት የምትበጣጥሱበት ኃይል ወደ ቤታችሁ ይምጣ። ዘር ማንዘር ላይ ያለው ክፉ ሁሉ ዛሬ ይሰበር። ሆኗል። አጨብጭቡ ለራሳችሁና ቁጭ በሉ። የት ሀገር ሰው ነሽ አንቺ? ሮብ አይደለም ይሄንንም ዓመት አይደለም በፊታችን ያለውንም ዓመታት አይደለም፣ ሞት ባንቺ ላይ አይሰራም።
አሜን።
በደሙ ተሸፍናችኋል። አጨብጭቡ እስቲ በጌታ ክብር ክብር ይሁንለት። እልልታ ጭብጨባ ለኢየሱስ ይሁንለት።